ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ፣ በያላችሁበት ሆናችሁ የምታዳምጡኝ ሁሉ፣ ዛሬ ከተለመደው ፕሮግራሞቻችን ለየት ያለ በአሁኑ ሰዓት በኢትዮጵያ ላይ ባለው ሁኔታችን ጋራ የተያያዙ ነገሮችን ላነሳ ፈልጋለሁ። በመጀመሪያ አላህ ስብሓነሁ ወተዓላ ከዚህ በፊትም በተለያዩ ሁኔታዎች ሳስታውስ ወይም ስንተዋወስ እንደነበረው ሁሉ ለሰዎች ከዋለላቸው ውለታዎች ሁሉ የበለጠውና ትልቁ ውለታ አማን ማግኘታቸው፣ ደህንነት ማግኘታቸው። የደህንነት ጉዳይ፣ የሰላም ጉዳይ፣ የመረጋጋት ጉዳይ በእስልምና ከሁሉ ነገር ቅድሚያ የሚሰጠው ነገር ነው። በተለይም እስከ ነፍስ ማጥፋት ደረጃ ድረስ በአሁኑ ሰዓት እየተደረሰ ያለበትና የሰው ልጅ በሰላም ቤቴ ገብቼ አድራለሁኝ ወይስ ወጥቼ ተመልሼ እመለሳለሁ የሚለው ጥያቄ እስኪሆንበት ድረስና በጣም ስጋት ውስጥ እስከሚኖር ድረስ ያለንበት ሁኔታ ላይ እንደሆነ ከወንድሞቻችን ከእህቶቻችን ከሚደርሰን information እያየን ነው። ጉዳዩን የፈጸመው ማንም ይሁን ማን እንደ ሙስሊም አንድ ልናስበው የሚገባ ነገር አለ። እንደ ሰውም እንደዛው በተለያዩ ሃይማኖቶች የተያዝነንና እያንዳንዱ ማንኛውም ሃይማኖት ያለው ሰው በሙሉ ከዚህ በፊት በነበሩት መጽሐፍቶች ለምሳሌ በሙሳ ላይ በተወረደው ኦሪት ላይ አስርቱ ትእዛዛት ተብሎ እንደጠቀሱልን መግደል ክልክል። ከዛ ከ10 ውስጥ አንዱ መግደል የሚል ነው። በሌላው ማንኛውም ሃይማኖቶች ላይ ስለ መግደል በሚያነሳበት ወቅት ያው መግደል የሚባለው ነገር ክልክል እንደሆነ የሚሰብኩበት ሁኔታ በየጊዜው እየሰማን ነው። ወደ ኢስላም ስንመጣ በጣም ነገሩ የበለጠ የተብራራ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ወላ ተቅቱሉ አንፉሰኩም ነው የሚለው። ነፍሳችሁን አትግደሉ ነው የሚለው። ነፍሳችሁን አትግደሉ ማለት በእስልምና ከሃይማኖት አባቶቻችን ዑለማዎቹ በሚፈስሩበት ወቅት ይሄንን ራስን እንደ መግደል ነው የሚቆጠረው፣ ሌላ ወንድምን መግደል። ምክንያቱም ሌላን ሰው መግደል ማለት ሌላን አንድን አካል አንድን ነፍስ ማጥፋት የራስን ነፍስ እንደ ማጥፋት ቁጠሩት በሚል ነው አላህ ስብሓነሁ ወተዓላ ክብደቱን የሚያሳየን። ከዚህ በፊት ጠቆም አድርጌ ነበረ፣ አሁንም እደግመዋለሁኝ። በእስልምና በጣም ትልቅ የሆነ debate አለ ወይም ክርክር አለ። ነፍስ ይበልጣል ወይስ ሃይማኖት የሚል፣ እምነት ይበልጣል ወይስ ነፍስ ይበልጣል የሚል በጣም ትልቅ ክርክር አለ። ምናልባትም የቁርአን አያቶችንና ሐዲሶችን በደንብ የመረመረ ሰው ነፍስ ከእምነትም የሚበልጥ መሆኑን የሚያሳዩት የበለጠ ማስረጃቸው ጠንካራ እንደሆነ ወይም ሚዛናቸው ወደዛ የሚያደፋ እንደሆነ ያሳያል። ለምን ቢባል የሚያነሱት issue ምንድነው? አላህ ስብሓነሁ ወተዓላ ሌላው ቀርቶ አንድ ሰው በሃይማኖቱ ጉዳይ ላይ አንድ ሰው ቢያስገድደውና እላዩ ላይ ነፍስህን ላጠፋው ነው አለበለዛ ካድ የሚል ወይም የክህደት ቃላትን መናገር አለብህ ቢለው ያንን ማለትና መዳን አለበት ነው የሚለው። إلا من أكره وقلبه مطمئن بالإيمان ይላል አላህ ስብሓነሁ ወተዓላ። ልቡ በእምነት እንዳለ ተረጋግቶ ነገር ግን ለጊዜው ነፍሱን ለማዳን ሲል ያንን የታዘዘውን የኩፍር ወይም ደግሞ የክህደት ቃል ተናግሮ ነፍሱን ማዳን አለበት ይላል። ሌላው በጣም obvious የሆነው በጣም ወሳኝ የሆነውና ሁሉም ሊያውቀው የሚገባው ነገር አንድ ሰው ሃይማኖትም practice ሊያደርግ የሚችለው፣ ተግባራዊ ሊያደርግ የሚችለው ወይም ደግሞ ማንኛውንም ምድር ላይ ያለ እሱ የሚፈልገውን ነገር ለመስራት መጀመሪያ ነፍስ ያስፈልገዋል። አላህን ስብሓነሁ ወተዓላ ለመገዛት ነፍሱ በህይወት መኖር አለባት እንጂ ነፍሱ ከሌለች እሱ የለም።
ስለዚህ አላህን ስብሓነሁ ወተዓላ ማምለክም አይችልም። ሰዎች በአላህ ስብሓነሁ ወተዓላ አምልኮት ሰዎችን መጥራት አይችልም። ስለዚህ መሞት ሌላው ቀርቶ ለኢስላም ሲባል፣ ለሃይማኖት ሲባል አላማ አይደለም። ለዚህ ነው መሞት ለእምነት ሲባል አላማ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን ለእምነታችሁ ስትሉ ሙቱ ብለው እሳቸው ሞተው ያልቁ ነበረ። ከዛ እስልምናው እኛም ጋር ባልደረሰ ነበር። ስለዚህ ለእስልምናው ሲባል ራሱ ወይም ማንኛውም ጥሩ እምነት ያለው ሰው ብሎ የሚያስብ ለራሱ ያንን የሚያምንበትን ነገር፣ የሚያምንበትን ርዕዮተ ዓለም፣ የሚያምንበትን ፖለቲካ፣ የሚያምንበትን አስተሳሰብ ለሌላ ለማሻገር መኖር አለበት መጀመሪያ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እምነቱን ለሌላ ለማሻገር ሲባል ስደት የሚባለውን አዘው እስከ ሀበሻ ድረስ ሰላም ያለባት አገር ናትና በውስጧ ማንም የማይበደልባት የሆነ ንጉስ አለና ወደ ነጃሺ ሂዱ ብለው አስሐማ አላህ ስብሓነሁ ወተዓላ ሰበብ አድርጎት እነዛ ሰሓባዎችን ተቀብሎ አስተናግዷቸው ለዚህ እስልምናው እኛ ጋር ለመድረስ ምክንያት የሆነው። ስለዚህ ጥሩ አስተሳሰብ ያለው ማንኛውም ሰው አንድ እሱ የሚፈልገውን ሐሳብ ለሌላ ለማሻገር ጉዳዩ ሰው መግደል የመሳሰሉት ነገሮች አሁን እየተከሰተ ያለው ከእምነት ጋራ፣ ከአስተሳሰብ ጋራ፣ ከርዕዮተ ዓለም ወይም አሁን ካለው ከሪቮሉሽኑ ጋር የኔ ሐሳብ ነው ማሸነፍ ያለበት የሚል አመለካከት ያለው ሰው ይሄንን ነው ማድረግ ያለበት። ግን ጉዳዩ የዘረፋ ከሆነ፣ የስርቆት ከሆነ፣ የሌብነት ከሆነ፣ የእንስሳዊነትና እንደዚሁም የግፈኝነት ባህሪ ተጽዕኖ ከሆነ ይሄ ሌላ ነገር ነው። በነገራችን ላይ እንደዚህ የሚያደርጉ ሰዎች ታሪክን መመልከት ብቻ ይህንን ነገር ሊያስቆመን ይችላል፣ ይገባል። ከዚህ በፊት ዘረፉ፣ ከዚህ በፊት ገደሉ፣ ከዚህ በፊት አሰሩ፣ አፈኑ የተባሉ ሰዎች አሁን ያላቸው ክብር ምን ይመስላል? ስለዚህ ብዙዎች በዚህ ጉዳይ ላይ በተለይ የሚሳተፉ ወጣቶች ናችሁ። በጣም እየተነገረን ያለው በጣም ወጣት የሆነው አብዛኛው ህዝብ ነው ይህንን የሚሳተፍበት በመግደሉም በመገደሉም ጉዳይ ላይ እየተባለ ነው። ይህ ማለት ገና ብዙ እድሜ ያላችሁ መስራት፣ ማደግ የመሳሰሉትን የምትችሉበት አላህ ስብሓነሁ ወተዓላ የሰጣችሁ እድሜ አለ። ያንን እየቀደማችሁ ምናልባትም ቀድማችሁ ትሞታላችሁ ወይም ደግሞ ህሊና የሚባለው ነገር እየሰቆጠጣችሁና እየሰቀጠጣችሁና ህሊና የሚባለው ነገር ውስጣችሁን እያብሰለሰለው በምታገኙት ገንዘብ ወይም ሀብት ምንም እንኳን ደስታ የሚባል ለአንድ ደቂቃ እንኳን ደስታ የሚባል ሳታገኙ እንደባከናችሁ፣ እንደፈራችሁ፣ ዛሬ የኔ ተራ ሊሆን ይችላል ብላችሁ እያሰባችሁ ያቺ ያገኛችኋትን ገንዘብ በጤና ምክንያት፣ በአይምሮ መታወክ ምክንያት፣ በህሊና ወቀሳ ምክንያት ምንም ደስተኛ ሆናችሁ ሳትበሏት ትኖራላችሁ። ስለዚህ እንኳን ከዘረኝነት፣ እንኳን ለዚች ለልቅምቅም ለጊዜያዊ ዱንያ፣ እንኳን ለዚች ልናሳካት ላሰብናት ጊዜያዊ የፖለቲካ አስተሳሰብ ሊሳካም ላይሳካም በሚችል በዚህ አይነት ሁኔታ ላለ ጉዳይ ተስገብግበን ህይወትን ልናጣ፣ ህይወትን ልናሳጣ ይቅርና ለእምነታችን እንኳን ሃይማኖት አለን የምንል ሰዎች፣ ሙስሊሞች የሆንም ለአላህ ስብሓነሁ ወተዓላ ለዲናችን ነው ብለን የምናደርገው ነገር እንኳን ቢሆን ነፍስ የሚባለው ጉዳይ በሚመጣበት ወቅት በጣም ልናስብበት ይገባል ነው የሚለን እስልምናችን። ስለዚህ ከቁርአኑ፣ ከሐዲሱ እንደዚሁም ከማንኛውም መጽሐፍቶች በሙሉ የምናየው ነፍስ የሚባለው ነገር በጣም ውድ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ነው የሚለው። ومن أحياها فكأنما أحيا الناس جميعا። አላህ ስብሓነሁ ወተዓላ የመጀመሪያዎቹ የግድያ ጉዳዮች የተፈጸመበትን ታሪክ በሱረቱል ማኢዳ ላይ የአቤልና ቃቤል ወይም አቢልና ቃቢል ተብለው ስማቸው በተለያዩ መጽሐፎች ላይ የተጠቀሰው የሁለት ወንድማማቾች የአዳም ልጆች ወይም የአደም ዓለይሂ ሰላም ልጆች የሁለቱ ጉዳይን አላህ ስብሓነሁ ወተዓላ ከጠቀሰልን በኋላ፣ አንዱ አንዱን በተልካሻ ምክንያት ከገደለው በኋላ፣ ጸጸቱን ምኑን ሁሉን ነገሩን ካሳወቀን በኋላ አላህ ምን ይላል?
በዚህም የተነሳ ለበኒ እስራኤሎች ወይም ለሙስሊሞች በአጠቃላይም መማሪያ እና መመሪያ እንዲሆን አንድን ሰው ያለ በቂ ምክንያት የሚገድል ሰው፣ አንድን ነፍስ የሚያጠፋ ሰው፣ ይህ ሰው የዓለምን ሕዝብ በሙሉ ነፍስ እንዳጠፋ ይቆጠራል ነው የሚለው አላህ Subhanahu Wa Ta'ala። በተጓዳኝ አንዲት ነፍስን ደግሞ ለማዳን የጣረ ያዳነ ሰው ዓለምን ሕዝብ በሙሉ እንዳዳነ ይቆጠራል ነው የሚለው። ከዚህ አኳያ ከሁለተኛው መልእክቴ አላህ Subhanahu Wa Ta'ala ፈተናውን አምጥቶባቸው ወንድሞቻችን፣ ወገኖቻችን፣ እህቶች፣ ወንድሞች በተለያዩ በሚጠቀሱት በቡራዩ፣ በአሸዋ ሜዳ፣ በተለያዩ ቦታዎች ላይ ጥቃት እየደረሰባቸው ነው። በዚህም ጥቃት ምክንያት ከቤታቸው ከሞቀውና ከደመቀው ቤታቸው እየተፈናቀሉ ከስራቸውም ተቋርጠው በየመስጂዱ፣ በየትምህርት ቤቱ፣ በየቸርቹ ወይም ደግሞ ቤተክርስቲያኑ ይገኛሉ። እነዚህን ሰዎች በተቻለን መጠን ሁላችንም እንደ ራሳችን ህይወት ቆጥረን ነግ በኔ ብለን ነገ ይህ ነገር እኔ ላይ ቢከሰት ማን ነው ከጎኔ የሚቆመው ብለን አስበን አላህ Subhanahu Wa Ta'ala በቁርአኑ ላይ ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እነዚያ يطعمون الطعام على حبه የሚወዱት ከሆነው ምግብና ለራሳቸው ካዘጋጁት ሊበሉት ካሰቡት ያንን የሚወዱትን ምግብ የሚያካፍሉና የሚያበሉ ይላቸዋል አላህ Subhanahu Wa Ta'ala ያመኑ ሰዎችና ጀነትን የሚፈልጉ ሰዎች። على حبه مسكينا ምስኪኖችን፣ ويتيما እንደዚሁም ያለ አባት የቀሩትን ልጆችን፣ وأسيرا እንደዚሁም በዚህ መልኩ በአሁኑ ሰዓት ከየቦታው እየታፈኑ እየተወሰዱ በአሁኑ ሰዓት ለማይሆን አፈና የተደረጉና ላልተፈለገ ህይወት የተዳረጉ በየሸልተሩ ወይም በየመጠለያው የተቀመጡ ሰዎችና እንደዚሁም ደግሞ በየመስጊዱና በየትምህርት ቤቱ በዴስክ ላይ፣ በበረንዳ ላይ፣ በአስፋልት ላይ የሚተኙ ወንድሞችና እህቶቻችን፣ ወላሂ ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ ላይ እንደጠቀሱት والله لا يؤمن، والله لا يؤمن، والله لا يؤمن አሉ። አያምንም፣ አያምንም፣ አያምንም አሉ ሶስት ጊዜ። ያ ሰው ማን ነው የማያምነው ካሉ በኋላ ነቢ ሰለላሁ ዐለይሂ ወሰለም الذي يبيت وجاره جائع ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጎረቤቱ በረሃብ አንጀቱን አጥፎ እያደረ እሱ ጠግቦ የሚያድር ሰው ብለዋል። ስለዚህ ጎረቤት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ጎረቤት በሚሉበት ወቅት ሙስሊም አላሉም፣ ክርስቲያን አላሉም፣ ኦሮሞ አላሉም፣ ወሎ ወይም አማራ አላሉም፣ ወይም ጉራጌ፣ ዶርዜ የመሳሰሉትን አላሉም። ጎረቤት ሰው የሆነ። ለዚህ ነው አንድ ጊዜ አንድ ሰሓቢ ረዲየላሁ ዐንሁ ሁልጊዜ ባረዱ ቁጥር ይህንን ያረዱትን እህል ካረዱት እህል ላይ የተወሰነ ከብት ላይ የተወሰነ ስጋ ለዚህ ለጎረቤቴ ውሰዱለት ይሉ ነበረ። ያ ጎረቤታቸው ሙስሊም አይደለም። ለጎረቤቴ ውሰድልኝ ሁልጊዜ ባረዱ ቁጥር ይሉ ነበር። እንዴት ነው ነገሩ? አንተ ሰው ሁልጊዜ ይሄ ሰውዬ ባረድን ቁጥር መሰጠት አለበት ትላለህ ብለው ሲጠየቁ ምንድን ነው ያሉት? ተዘከርቱ ቀውለ ረሱል ሰለላሁ ዐለይሂ ወሰለም፣ እኔ እኮ የነቢዩ ሰለላሁ ዐለይሂ ወሰለም ታዛዥ ነኝ። ምን ያሉት? ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል ዐለይሂ ሰላም እኔ ጋር መጥቶ በጎረቤትህ ነገር አደራ፣ በጎረቤትህ ነገር አደራ፣ በጎረቤትህ ነገር አደራ ሲለኝ የጎረቤትን ነገር አደራ የማለቱ ብዛት ከውርስም ይገባዋል የሚል ሐሳብ እስኪያመጣ ሁሉ ጠብቄ ነበር ይላሉ። ስለዚህ ከውርስ እንኳን ይገባዋል የሚል ሐሳብ ሊመጣ የሚያስችል በሚያስፈራ መልኩ የጎረቤት ሐቅ አለብን። ስለዚህ እኛ ጠግበን ወንድሞቻችን እህቶቻችን በአወሊያ መስጂድ፣ በተለያዩ ቤተክርስቲያናት፣ በመድኃኔዓለም ትምህርት ቤትና ሌሎችም ትምህርት ቤቶች ወድቀውና የሚበሉት የሚጠጡት አጥተው፣ ልጆቻቸውን የሚያበሉት የሚያጠጡት አጥተው፣ ልጆቻቸውን በዳይፐር በመሳሰሉት ነገር ይረዱ የነበሩ ሰዎች አሁን ግን ሱቅ ወጥተው መግዛት የሚችሉበት ሁኔታ ባለመኖሩ የተነሳ ልጆቻቸውን አብረው እያለቀሱ አብረው ያሉበት ሁኔታ ነው። ስለዚህ እኛ አሁን ጠግበን በልተን ደስ ብሎን አይምሯችን አርፎ የምናድር ሰዎች ይሄ ሐዲስ ያስፈራናል።
ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን ብለዋል። አያምንም፣ አያምንም፣ ውሸቱን ነው ነው የሚሉት። ስለዚህ አላህም ስብሓነሁ ወተዓላ አራአይተ አለዚ ዩከዚቡ ቢዲን ይላሉ። ያ በዲን ላይ በሃይማኖቱ ላይ የሚያላግጠውን ሰው አይተሃል ወይ ይላሉ ነቢ ስ ሰለም፣ ይላል አላህ ስብሓነሁ ወተዓላ። አራአይተ አለዚ ዩከዚቡ ቢዲን፣ በመጨረሻው ቀን ተቀስቅሼ አላህ ፊት እጠየቃለሁ የሚለውን አይፈራም ወይ ይላል አላህ ስብሓነሁ ወተዓላ። እንደዚህ ዋሽቶ ከዛ ያ የዋሸው ሰው ምን አይነት ሰው ነው? አራአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የድዑ ልየቲም። ያ አባቱ አሁን ተገድሎበት እሱ አምልጦ ትምህርት ቤት የገባውን ልጅ አስቡት። የቲሙን፣ orphan የሆነው፣ የወላጅ አልባ የሆነውን እህትና እናቶች፣ አባትየው ተገሏል፣ ልጆቹ ለብቻቸው ናቸው። እናትየው ተገላለች፣ ልጆቹ የት እንደሚደርሱ አያውቁም። ወይም አባቱንም እናቱንም ያጣ ሆኖ ልጁ የት እንደሚሄድ አያውቅም። ወይም ደግሞ በተቃራኒው ልጆቻቸው ተገድሎባቸው ወይም ታፍኖባቸው ወይ የት እንደሄደ አያውቁም። ቆስሎ አንዱ ቦታ ወድቋል። እናቶች እያለቀሱ ነው። ስለዚህ ይህንን እያየ የማይረዳ ይላል አላሁ ስብሓነሁ ወተዓላ። የድዑ ልየቲም ወላ የሑዱ ዐላ ጠዓሚ ልሚስኪን፣ እንደዚሁም ለሚስኪኖች ገንዘብም ምግብም ስጡ ብሎ የማያበረታታ ይላል። ሱብሓነላህ፣ የማይሰጥ ሰው አላለም አላህ ስብሓነሁ ወተዓላ፣ የማያበረታታ። ስለዚህ እኛ እንኳን ባንችል፣ ማድረግ ባንችል፣ በቻልነው መጠን ይኸው ለጎረቤቶቻችን ለቤተሰቦቻችን ገንዘቡን ልከን በያሉበት ሂዱና ይሄን ያህል ነገር ገዝታችሁ ስጡ። ዛሬ ተነሳ፣ አሁኑኑ ለቤተሰብ ለእናት ለቤተሰብ ደውል። አዲስ አበባ አካባቢ የሚኖሩ በተለይ፣ በአሁኑ ሰዓት ግን እንዳጋጣሚ ሆኖ በአዋሳ በተለያየ ቦታም ላይ እንደዚሁ የግድያው የስቃዩ ጉዳይ እየቀጠለ ነው ተብሏል። ስለዚህ ያ ችግር ያለበት አካባቢ ላይ እኛ ውጪ ያለን ሰዎች በመደወል፣ ውስጥ ያለን ሰዎች በማስተባበር ከየመስጂዱ፣ ከየ Islamic center ኡ፣ እንደዚሁም ደግሞ ከየ እስላማዊ ድርጅቶች፣ ማንኛውም የእርዳታ ድርጅቶች ቶሎ ብለን አሰባስበን ብርድ ልብሳችን፣ በአሁኑ ሰዓት ቤት ውስጥ ስንት ብርድ ልብስ አለ? ሁላችንም ጠይቅ። የማንለብሰው ያስቀመጥነውን ብርድ ልብስ አውጥተን እናካፍላቸው። ወላሂ ሁለት ብርድ ልብስ ኖሮ አንዱ እዛ ተቀምጦ አልጋ ስር ግን እዛ ብርድም ላይ የሚያድር ወይም በብርድ ምክንያት በሽተኛ የሚሆን ሰው አላህ ፊት የውመል ቂያማ ይጠይቃል። አላህ ፊት ይጠይቀናል። አላህ ፊት የውመል ቂያማ እንጠየቃለን ሁላችንም። ስለዚህ ዛሬውኑ ካለን ገንዘብ ላይ ቀንሰን ለምናውቃቸው ሰዎች እየደወልን እባካችሁ ይህንን ገንዘብ በዚህ በ Western Union መላክ እንችላለን፣ በፈለግነው አይነት መላክ እንችላለን። ለጊዜው በቤተሰብ እንስራው። ከዛ በመቀጠል አላህ ካለ እኔ እዚህ በፊዳክ ቲዩብ ላይ ያሉ ወንድሞችን እያስተባበርኩ ነው። ካሉ እዛ አገር ቤት ካሉት እንደ ሀገሬ ሌሎችም አንዳንድ ድርጅቶች የእርዳታ ድርጅቶች ጋር አንድ ላይ አብሮ በመስራት እነዛ ሰዎች ያንን ገንዘብ ለእነዚህ ሰዎች እንዴት አድርገው እንደሚያደርሱ አብረን መመካከር አለብን፣ መስራት አለብን። ይህንን ካላደረግን ግን ተያይዘን ሁላችንም የጥፋቱ አካል ነው የምንሆነው። እነዛ በመግደል ይተባበራሉ፣ እኛ ደግሞ እነርዛን እነዚህ የታረዙትን የወጡትን በየቦታ የተሰደዱትን ሰዎች ባለማብላት እንገላቸዋለን። ስለዚህ ሁሉም ያው ነው። ዝም ያለም የተባበረ ነው። ዝም ያለና እርዳታውንም ያልሰጣም ሰው የተባበረ ነው። ምክንያቱም አላህ ስብሓነሁ ወተዓላ በሃይማኖታችን ያስተማረን ነገር በኒ እስራኤሎች እነዛ የአሳው ጉዳይ ታሪክ ላይ በሚናገርበት ወቅት ዝም ያሉትንም ሰዎች አላህ ስብሓነሁ ወተዓላ ቀጥቷቸዋል። ሲከለክሉ ወይም ደግሞ ያን ነገር ተዉ ብለው ደግሞ ሲያስጠነቅቁ የነበሩትን አላህ ስብሓነሁ ወተዓላ ነፃ አውጥቷቸዋል። ሙሳ ዓለይሂ ሰላም እና እንደዚሁም ሃሩን ከሱ ጋርም ያሉትን ሰዎች። ግን ዝምታ የመረጡትን፣ ምንም አይነት ለመንቀሳቀስ ምንም አይነት እጃቸውን ያላነሱት ሰዎች ግን በሙሉ አንድ ላይ እንደ ጥፋተኛ ተደምረዋል። ስለዚህ አላህን ስብሓነሁ ወተዓላ እንፍራ፣ አላህን ስብሓነሁ ወተዓላ እናስብ። በዚህ ጉዳይ ላይ ሁላችንም የቻልነውን ያህል እዚህ ላይ አሻራ እናሳርፍ። አሁኑኑ ሄደን ከቤታችን ቶሎ ብለን መኪና ያለው በመኪና፣ በታክሲ መሄድ የሚችል በታክሲ፣ አወሊያ ውስጥ የተኙ ሰዎችን እናብላቸው። ዛሬ ከምንበላው ራት፣ ከምንበላው ቁርስ ነገ እናብላቸው። ከምንለብሰው ልብስ ቀንሰን ይዘንላቸው እንሂድ። በመድኃኔዓለም ትምህርት ቤት፣ በአስኮ አካባቢ ባሉ የትም የት ነው ያረፉት ብለን አጣርተን ባሉት መረጃዎች መሰረት ሁላችንም ሄደን እጃችንን እንዘርጋ። አላህን ስብሓነሁ ወተዓላ እንፍራ በዚህ ጉዳይ ላይ። أقول قولي هذا وأستغفر الله لي ولكم. اللهم فاشهد بلغت። እኔ የራሴን አድርሻለሁኝ፣ የምችለውን ለማድረግ እሞክራለሁኝ። እባካችሁ ኢንሻአላህ እንተባበር። وصل اللهم على سيدنا محمد وعلى آله وصحبه وسلم። የዛሬ መልእክት ይሄ ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።